ዛሬ ስለ ነፍስ ብልጽግና ሳስተምር የማስተምረው የነፍስ ብልጽግና በሚለው ሐሳብ ውስጥ የሰለሞንን የነፍስ ብልጽግና ነው ማስተምራችሁ። ስለ ሰለሞን ነፍስ ባለጠጋ ትሆናለች ወይ? ታውቃላችሁ፣ መጽሐፍ ቅዱሳችን ላይ ስለ ሰለሞን ሲነገር ስለ ነፍሱ ብልጽግና አይደለም የተነገረው። ተጽፏል፣ ግን ስለ ነፍሱ ብልጽግና አይደለም የተነገረው። ብዙ መጽሐፍ ቅዱሱ ላይ understand የምናደርገው ሁላችንም የሚገባን ስለ ሰለሞን physical ብልጽግና። Physically ሰለሞን ወርቅ እንደ መንገድ ድንጋይ ነበር፣ መንግስቱ እንደዚህ ነበረች፣ እንደዚህ ነበር ብለን ነው የምንናገረው። የሚገርማችሁ ሰለሞን ግን በውስጡ ሰለሞን ከወርቁ፣ ከንግስናው፣ ከዙፋኑ፣ ከምናምኑ ውጪ ሰለሞን በውስጡ ከየትኛውም ንጉሥ ይልቅ፣ ከየትኛውም የእስራኤል መንግስት ይልቅ እጅግ ባለጠጋ ነበረ። ሰው ውጩ ይበለጽጋል። ሰው አካሉ ይበለጽጋል። ሰው የእጁ ስራ ይበለጽጋል። ሰው በማንኛውም መስመር ብልጽግናን ማለት መትረፍረፍን፣ ፍሬያማነትን፣ መስፋትን ሊለማመድ ይችላል። ነገር ግን እውነተኛ የአንድ ሰው የብልጽግናው አቅም personally የነፍሱ ብልጽግና ነው። የነፍሱ ብልጽግና ነው። ከምርጫው እንጀምር። ከሰለሞን ከምርጫው ነው ምንጀምር። መጽሐፍ ቅዱሳችን ስለ ሰለሞን ሲናገር እግዚአብሔር በሌሊት በህልሙ መጣ። ከሰለሞን በፊት ዳዊትን እናምጣው። ዳዊትን ለሰለሞን የሚመክረውም ማለት ነው። ዳዊት ሰለሞን ከነገሰ በኋላ የሚሞትበት ጊዜ ሲደርስ አልጋው ላይ ያለ ሰለሞንን ጠራው። ጠራውና እንዲህ አለው፣ ልጄ ሰለሞን ሆይ ምን ሁን አለው? Come on፣ ሰው ሁን አለው። እቺ ሰው ሁን የምትለዋ ቁልፍ ነገር ናት። ምክንያቱም ሰው ሰውነቱን ያጣበት ቦታ አለ። ሰው ደግሞ የሰውነቱ ጉልበት ገዢነቱ ማለት ነው የመግዛት አቅሙ ነፍሱ ውስጥ ነው ያለ። የሰው ገዢነት በነፍሱ ውስጥ ነው የሚያድገው። ምክንያቱም በ6 ቀን የተፈጠረው ነገር ሁሉ አንተ ግዛ ነው የተባለው፣ አንተ ሰልጥንበት ነው የተባለው። ስለዚህ ሰውየው የገዢነት ጉልበቱ ውስጡ ነው ያለው ማለት ነው። ውጪ ያለው ነገር ላይ እንዲሰለጥን ከታዘዘ፣ ውጪ ያለውን እንዲገዛው ከታዘዘ፣ ባህሩን፣ የብሱን፣ አየሩን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዛቸው ከተባለ እሱነት ውስጥ ነው ያለው ማለት ነው ገዢነቱ። ዳዊት ልጄ ሰለሞን ሆይ ሰው ሁን፣ ሰው ሁን። By the way አንድ ሚስጥር ልንገራችሁ። ከኤደን ገነት ቀጥሎ ፍጥረት ትክክለኛ መልስ የሰጠው ሰለሞን ነው። ፍጥረት ይሄ natural ዓለም መልስ የሰጠው ለሰለሞን ነው። ብዙ ነገስታት በዓለም ላይ ተነስተዋል፣ ንጉስ ተብለው የተጠሩ ብዙ ፈላስፎች ተነስተዋል። ብዙ የሃይማኖት መሪዎች ወይንም ሃይማኖትን የፈጠሩ ሰዎች ተነስተዋል። ፍጥረት መልስ የሰጠው ግን ለሰለሞን። መክብብ መጽሐፍ ምዕራፍ 2ን ስትመለከቱ ሰለሞን ራሱን introduce ሲያደርግ እኔ በእስራኤል ላይ ንጉሥ ሆንኩ አለ። ከንቱ ከንቱ የሚልበት ማለት ነው። ነገር ግን ንግስና ብቻ ሳይሆን ባሪያዎች ነበሩኝ፣ በቤት ሁላችን ባሪያዎች ነበሩኝ፣ ከአባቴ ብዙ ነገር ወረስኩ፣ ገነትን በምድር አደረግኩ፣ መስኖ ተከልኩ፣ አትክልቶች ነበሩኝ፣ ለሰው ልጆች ደስታ የሚሆኑ ብዙ ለማየት ደስ የሚያሰኝ ለመብላት መልካም የሆኑ ነገሮች ሁሉ ነበሩኝ ይላል ሰለሞን። ነበሩኝ፣ አደረግኩ፣ ሰራው፣ አጠጣ ዘንድ እንዲያረኩ፣ በጥበብ ደስ አለኝ። በቃ በሰለሞን ተፈጥሮ መልስ ሰጥቶታል። ሰለሞን ውስጡ ምን ነበረ? ውስጡ ሰለሞን ውስጥ የነፍስ ብልጽግና ምንለው እሱን ነው። ሰለሞን ሰው ሁን ነው የተባለው። አፍንጫው አይደለም ሰው የሚሆነው፣ ሰው ሁን ነው የተባለው። ምኑን ነው እግዚአብሔር የሰለሞንን ምኑን ነው ያበለጸገው? ተፈጥሮ መልስ እንዲሰጠው ያደረገው? እኔ ልንገራችሁ፣ በነፍሳችሁ ከበለጸጋችሁ ተፈጥሮ መልስ ይሰጣችኋል። ተፈጥሮ ማንኛው እርሻክ ስኬታማ ይሆናል። እርሻክ ለምን? ከነፍስ በሚወጣ ጥበብ መስኖ አርገክ ይሁን አፈሩን መርምረክ ይሁን ምንም ብለህ በምታውቀው እውቀት ያ አፈር እህሉን ያወጣልሃል፣ 100 እጥፍ ያፈራልሃል። ውሃው ኤሌክትሪክ ይሆንልሃል። ነፍስ ድሃ ከሆነች ውሃ ውሃ እንደሆነ ይቀራል።
አየር አየር ይሆናል። አየር electric power መሆን ይችላል። ይገባችኋል ምለው ነፍስ ባለጠጋ ከሆነች የምተነፍሰው አየር ገበያ ይሆናል፣ ሀብት ያመጣል፣ ሰላም ይሆናል። ነፍስ ባለጠጋ ከሆነች ሰለሞንን ነው ዛሬ የምናየው። የምታውቁት ሰለሞን አይሆንም፣ እርግጠኛ ነኝ። እስኪ ምርጫውን እንመልከታው። ተኝቶ ነበር ይላል። መስዋዕት ሰዋ፣ አመለከ፣ ደስ አለው። ሰለሞን መቅደስ አልሰራም ገና። ወደ ሴሎ መጣ ይላል። በዛ በድንኳኑ አጠገብ መስዋዕት ሰዋ። ከነገሰ በኋላ መስዋዕት ሰዋ፣ ደስ አለ። 22,000 በግ ምናምን ሺህ በሬ በቃ ደስ ብሎ ነው የጀመረው። ሰውቶ ሲጨርስ ተኛ። ተኝቶ እያለ አንድ ድምፅ መጣለት። ለምነኝ፣ ምን ልስጥህ? ምን ልስጥህ? ሰለሞን ምን እንዳለ ታውቃላችሁ? አሁን የለመነውን የተሰጠውን ነገር ስታዩ reason ይናገራል። ታውቃላችሁ፣ የምትጠሉትን ህዝብ አትመሩትም፣ አታበለጽጉትም። አሁን የሚገባኝን ላሳያችሁ። ምን እንዳለ ታውቃላችሁ? ሰለሞን I need wisdom ሲል፣ ጥበብ እፈልጋለሁ ሲል፣ reason ተብሎ ሲጠየቅ ምንድን ነው ያለው? ታላቅ ህዝብ ስለሆነ በዚህ ህዝብ ላይ ማን መግዛት መሰልጠን ይችላል? በዚህ ህዝብ ላይ መጀመሪያ ህዝቡ ምንድን ነው አለ? ታላቅ ነው። ምድሩ አላለም፣ ሀብት አለው አላለም፣ እንደዚህ ናቸው አላለም። This great nation፣ ይሄ ታላቅ ህዝብ አመራር የሚያስፈልገው ድንበር የሚያስመልስለት አይደለም። ሻካማቶ ዳዊት በጣም ጥሩ ንጉሥ ነው። Yes፣ ዳዊት መልካም ንጉሥ ነው። Yes፣ ከአማሌቅ እጅ ድንበር አስመልሶልናል፣ ምርኮ ወስዶልናል። ነገር ግን ታላቅ ህዝብን የሚመራ መሪ የሚያስፈልገው ምንድን ነው? Wisdom ነው። Wisdom ነው መፈለግ ያለበት። አሁን እኛ ታላቅ ህዝብ ነን። ታላቅ ህዝብ ከሆንን ጠቢብ መሪ ነው የሚያስፈልገን። እኔ መሪ ሳይ vision ነው፣ wisdom ነው። መሪ ሳይ destiny ነው። መሪ ካልኩ ማለት ነው። በ church እንኳን ያየሁት መሪ የሆኑና መሪ ያልሆኑ አሉ። መሪ የሆኑ ልጆች ያለፉበትንና ያሉበትን አይመለከቱም። Church ውስጥ መሪ የሆኑ ልጆች visionary ዎች ናቸው። 10 ሰውም ስጠው የሆነ ነገር እየፈጠረ ይሰራል። መሪ ያልሆነው ግን ይጠብቀዋል። 10ሩን ሰው 8 ይቀሩበታል፣ ያጠብና ያቅፋቸዋል። 6 ይቀሩበታል። ከዛ ጠበብ ያደርገዋል። 4 ይቀሩበታል። ከዛ ተስፋ ይቆርጣል። መጨረሻ ላይ ራሱን ያቅፋል። ምታቅፈው ስታጣ ራስህ ማቀፍ አይቀርም። ወገኖቼ ታላቅ ህዝብ reason ምንድን ነው? እግዚአብሔር ምን ልስጥ ሲለው ጌታ ሆይ በዚህ ታላቅ ህዝብ ላይ ማን መሪና አለቃ መሆን ይችላል? ማን ሰው መሪ መሆን አይችልም። ታውቃላችሁ፣ በሰለሞን እኔ ልሁን አላለም። በዚህ ታላቅ ህዝብ ላይ መሪ መሆን የሚችለው ምን ያለው ነው? Wisdom። Wisdom ያለው መሪ መሆን ይችላል። መሪ መሆን የሚቻለው wisdom ካለ ነው። ማን ይችላል በዚህ ታላቅ ህዝብ ላይ መሪ መሆን? ስለዚህ አለ ሰለሞን ጥበብ ስጠኝ። Please ስሙ፣ ጥበብ ስጠኝ። ምን ማለት ነው? ጥበብ inner power። ጥበብ ሰረገላ አይደለም፣ ፈረስ አይደለም፣ ሰራዊት አይደለም። ጥበብ እርሻ አይደለም። ጥበብ አይነተኛ ነገር ናት። ሰለሞን ጥበብን የተቀበለ ሰው ስለሆነ ምሳሌ 8ን ጻፈልን። ምሳሌ 8 እኔ ጥበብ በጎዳና ምን እላለሁ እጮኻለሁ አለች። ነገስታት በእኔ ምን ይላሉ? ይነግሳሉ። ጓዳዎች በእኔ ይሞላሉ። አለቆች በእኔ ይፈርዳሉ። ጥበብ አይነተኛ ነገር ናት። ውስጥ ወደ ውስጥ በቀይ ዕንቁ ከመነገድ ይልቅ በጥበብ መነገድ ምን ይላል? ይበልጣል። በቀይ ዕንቁ፣ ቀይ ዕንቁ ማለት ዕንቁ ነጋዴ ከመሆን ይልቅ ጠቢብ ሰው ኮብል ነግዶ ይበልጣል። በጥበብ የሚነግድ ሰው fail አያረግም፣ አይከስርም። ጥበብ አይነተኛ ነገር ናት። አሁን ስሙ፣ ሰለሞን ምን ጠየቀ ሲባል እግዚአብሔር ነው የመለሰው። Wow አለ እግዚአብሔር፣ ገንዘብ አልለመንከኝም። አንድ ሀብት፣ physical ሀብት። ሁለት ረጅም ዕድሜ አልለመንከኝም። ረጅም ዕድሜ ማለት ምን ማለት ነው? በአካል ጤነኛ ሆኖ ምን ማለት መኖር። ለምሳሌ መንግስት መስርቶ በጉበት በሽታ በ4 ዓመት ውስጥ የሚሞት ከሆነ ምንም ጥቅም የለውም ንጉስ ስለሆነ። ጤንነት ምንድን ነው? ዋናው ጤና ነው አልተባለም? እኔ ዋናው ጥበብ ነው። እኔ እነግርሃለሁ። ለምን እግዚአብሔር አነጻጸረና ረጅም ዕድሜ አልለመንከኝም፣ ጤና፣ የአካል Physically fit መሆን አልለመንከኝም። እግዚአብሔር ቀጠለና እንደዚህ ያለው፣ ሰለሞን አለ፣ የጠላትህን ነፍስ ወይንም warrior፣ ድል ነሺ፣ አሸናፊ ስለመሆን አልለመንከኝም። በወጣበት ሁሉ ጦርነት አሸንፈህ ስለመመለስ አልለመንከኝም። ጥበብ ለምነኸኛልና። ጥበብ የነፍስ ብልጽግና ነው። ይኸውላችሁ እግዚአብሔር ለሰለሞን ጥበብ ሰጠው የምትለዋን ቃል በምንድን ነው እኛ ያየነው? አንድ ቀን ሰለሞን ሄዶ ሲመለስ ያልነበረበት ቦታ ላይ ሁለት ሴቶች አንዷ ልጇ ላይ ተኝታ ገላው ምናምን አገኘ። ከዛ በኋላ ሰለሞን ፍርድ ፈረደ፣ ሰንጥቁት አለ። ከዛ ግን እውነተኛዋን እናት ከተሰወረችበት አወጣት። ጥበብ የማይታየውን ይገልጠዋል በለ። ኢየሱስ ጌታ ነው። ከተሰወረችበት አወጣት። ከዛ እግዚአብሔር ጥበብ ሰጠው አለ። እስራኤል ሁሉ ሰው ሁሉ ጥበብ አለ። እኔ ዛሬ አንድ ቃል ግን አሳያችኋለሁ። አንደኛ ነገሥት ምዕራፍ 4 ቁጥር 29፣ እግዚአብሔርም ለሰለሞን እጅግ ብዙ ብዙ ጥበብና ማስተዋል በባህርም ዳር እንዳለ አሸዋ የልብ ስፋት ሰጠው። ምን አለው? ሰጠው። ከጎን ላለው ሰጠው። ምን ልስጥህ? ጥበብ ስጠኝ። ጥበብ ስጠኝ ሲል እግዚአብሔርም ለሰለሞን ብዙ ጥበብና ብዙ ጥበብና ማስተዋል። ቀጥሎ ያለችው ቃል እንዴት rich መሰለቻችሁ! እንዴት ባለጠጋ መሰለቻችሁ! ቃሏ ራሷ የልብንም ስፋት። ወገኖች፣ አካላችን አይደለም ሰፊ። ያንዳንድ ሰው ነፍስ በኮንዶሚኒየም ስቱዲዮ ነው። ያንዳንዱ ባለ አንድ መኝታ ቤት ነው። ያንዳንዱ ባለ ሁለት መኝታ ቤት፣ ያንዳንዱ ባለ ሶስት መኝታ ቤት፣ ያንዳንዱ ground plus one ነው። ወገኖች፣ አንዳንዱ ጠባብ ከመሆኑ የተነሳ ቁጣው፣ ንዴት። ጠባብ ሰው በምን ታውቃለህ? ዘላለም በስሜቱ። ጠባብ ሰው ማውቀው በራዩና በስሜቱ ነው። ነፍሱ ባለጠጋ የሆነች ሰው በምን ታውቃለህ? ሰፊ ነው፣ ሰፊ ነው። እግዚአብሔር የሰለሞንን የነፍሱን ስፋት ሲያወራ እንደ ባህር ዳር፣ የባህር ዳር አይተሃል? ከጥግ ጥግ የሚሄድ ነው። ድንበር ነው፣ ሰፊ ነው። እግዚአብሔር ልቡን እንደ ባህር ዳር አሰፋለት። Measure ሲያረግ ታውቃላችሁ፣ ሲለካው ደስ የሚል ቃል ይጠቀማል። እንዲህ ይላል ቀጥሎ ቁጥር 30፣ የሰለሞን ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብ ከግብፅም ጥበብ ሁሉ በለጠ። ምኑ ነው የበለጠው? ቁጭ ብለው dialogue አድርገው ምናምን አይደለም። የልቡ ምን ሰው በልቡ ስፋት ነው measure የሚደረገው።